ሰላም ጤና ይስጥልኝ ውድ የቻናሌ ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። ዛሬ ደግሞ አዲስ አንድ ነገር ይዤላችሁ መጥቻለሁ። እሱም ፀጉሬ እንዴት እንደምንከባከብ፣ ምን አይነት treatment እንደምጠቀም አብረን እናያለን። አሁን ወደ treatment ወደ ማዘጋጀቱ እንሄዳለን አብረን። እንግዲህ እንደዚህ አድርጌ አቮካዶዬን እቆርጠዋለሁ። ማለት ብንፈጭ አሪፍ ነው። ነገር ግን እኔ እንዲሁ ነው መጠቀም የፈለግኩትኝ። አቮካዶ በደንብ የበሰለ ቢሆንልን በጣም አሪፍ ነው። ትንሽ ይቀራል መብሰል። ሙዙን እጨምርበታለሁ። ሙዛችንን በደንብ የበሰለ ቢሆን ጥሩ ነው። አንድ ሙዝ ነው የምጠቀመው። አንድ አቮካዶ አንድ ሙዝ ማለት ነው። ይህንን በሹካ ደፍጠጥ ደፍጠጥ አደርገዋለሁ። እንደዚህ አድርጌ ማለት ከፈጨነው የበለጠ ቆንጆ ነው። ወይ ደግሞ ካልፈጨን ደግሞ በጣም በሹካው ሳናደቅ እንደዚህ ስንታጠብ ቶሎ እንዲወጣልን ማለት ነው። እንደዚህ አድርገን አሁን yogurt ጨምርበታለሁ። እኔ yogurt natural yogurt ነው የተጠቀምኩት። ይህንን እናንተ ደግሞ የምትፈልጉትን መጠቀም ትችላላችሁ። አንድ ማንኪያ ነው የተጠቀምኩት። ቅዝቅዝ ነው የሚያደርገው yogurt ኡ ራሱ ቅቤ እንደተቀባችሁ ማለት ነው። ከዛ አሁን የ olive oil ኡን አንድ ማንኪያ እጠቀማለሁ። አንድ የሾርባ ማንኪያ። ያው በዚህ ያስቀመጥኩት የፀጉሬ ስለሆነ ነው። አድርጌ ጨምርበታለሁ። ኮኮናትን መጠቀም ትችላላችሁ። እኔ ያው ስላልፈለኩኝ ነው። ኮኮናትን ብትጠቀሙበት በጣም የበለጠ ምርጥ ነው የሚሆነው። እና እንቁላል ደግሞ የምፈልገው ቢጫውን part ብቻ ነው የምፈልገው ማለት ነው። ነጩን ውሃውን አልፈለኩትም። ስለዚህ አወጣዋለሁኝ ውሃውን። አሁን አንድ ላይ እመተዋለሁ ማለት ነው። በደንብ አድርጌ አዋህደዋለሁ። እዚህ ላይ የኮኮናት ዘይትም ቢኖር ቆንጆ ነበረ። ኮኮናት ግን እኔ አልፈለኩም። አሁን ኖር የበለጠ አሪፍ ነበረ ማለት ነው። እንደዚህ አዋህደዋለሁ።
እንደዚህ ካዘጋጀው በኋላ ፀጉሬን በደንብ አድርጌ አበጥረውና እቀባለሁ። ስቀባ ደግሞ አብረን እናያለን። እንግዲህ ያዘጋጀሁትን እንደዚህ ነው። አሁን ፀጉሬን እቀባዋለሁ ማለት ነው። እየከፈልኩኝ እቀባዋለሁ። በጣም ትወዱታላችሁ። ስትቀቡ ራሱ ቅዝቅዝ ነው የምለው። እንደዚህ እያደረግኩኝ እንደዚህ እያደረግኩ ጫፉ ድረስ ነው የምቀባው። ምክንያቱም ለፀጉራችን ጫፉ ምግብ ይፈልጋል። እኛ ሰውነታችን ምግብ እንደሚፈልግ ሁሉ ያው እድገቱ ከውስጥም ቢሆን ነገር ግን ጫፉ፣ ፀሐዩ፣ ንፋሱ ምኑ እንትን ስለምለው እንደውም ጫፉ ነው የሚጎዳና የፀጉራችን ጫፉ እንትን ሲሆን ነው ደግሞ ሲጎዳብን ነው የውስጡ የምነቃቀለው እና ፀጉራችን የሚበጣጠሰው በብዛት ጫፉ እንትን በምልበት ሰዓት ነው። እንደዛ አድርጌ እቀባዋለሁ እና በጣም ትወዱታላችሁ። በጣም ምርጥ ማስክ ነው። ከመታጠባችን በፊት ሁል ጊዜ ይህን ተጠቅመን ብንታጠብ ፀጉራችን አይጎዳም። እኔ ይሄንን ፀጉሬን የምታጠበው በሳምንት በሳምንት ነው፣ ግን ይሄንን አንድ ሳምንት ከተጠቀምኩ ከዛ ሌላ ደግሞ አሳያችኋለሁ። የምትፈልጉ ከሆነ comment ላይ ጻፉልኝ። አንድ ሳምንት እሱን እጠቀማለሁ ማለት ነው። በየሳምንቱ አልጠቀምም እውነት ለመናገር፣ ነገር ግን በጣም በጣም ጠቅሞኛል። በጣም ተጠቅሜበታለሁ ማለት ነው። ፀጉሬ በጣም እነቃቀል ነበረ በፊት የሆነ ሰዓት ላይ በጣም ግራ እስከሚገባኝ ድረስ። ይህንን ግን መቀባት መጠቀም ከጀመርኩኝ በኋላ በጣም ጠቅሞኛል። ማሳጅ እናደርገዋለን root ኡን ራሱ አድርገን። ያው ፈጭተን ብንጠቀም አሪፍ ነው፣ ግን ለማውጣት ትንሽ ያስቸግራል። እንደዚህ ማሳጅ እያደረግን ውስጡን ራሱ ይህን part ከጨረስኩ በኋላ ጠቀልለዋለሁ እንደዚህ። ፀጉሬ በጣም ከሚገባ በላይ ተነቃቅሎብኛል የሆነ ሰዓት ላይ። አሁን ግን እግዚአብሔር ይመስገን ደህና ነው ማለት ነው፣ አይነቀልም። እና ፀጉራችን እንዲህ እንትን ስልብን ቶሎ እንትን ልንጠቀም ይገባል ማለት ነው።
ስትቀቡ ለራሱ እንዴት ደስ እንደሚል፣ በቃ ቅቤ፣ የሀገር ቤት ቅቤ በሉት። ያው አቮካዶ ቆንጆ ነው። Yogurt ም፣ እንቁላልም፣ ሙዙም፣ olive oil ም ምርጥ ነው ማለት ነው። እና እስከ ጫፍ ሁል ጊዜ ፀጉራችን ማንኛውንም ነገር ስንቀባ እስከ ጫፍ ድረስ፣ እስከ ጫፍ መቀባት አለብን። ምክንያቱም ሲጀመር ጀምሮ ፀጉር ይሄ ጫፉ ነው የሚጎዳብን። ምክንያቱም ከእድገቱ ጀምሮ ገና ማለት ለምሳሌ ፀጉሬ መብቀል ሲጀምር ከጫፍ ነው አይደለም ጀምረው። ስለዚህ ጫፉ ነው እየተጎዳብን የሚሄደው እና ይህንን በደንብ መንከባከብ እንደውም ያለብን። እድገቱ ከውስጥም ቢሆን ከስር ቢሆንም የጫፉ ግን ብዙ ጊዜ ፀሐይ፣ ንፋሱ፣ ምኑ ምንም እሱን ነው የሚያጠቃውና በሱ treat ልናደርገው ይገባል ማለት ነው። እንደዚህ በምንጠቀም እንትን በጣም ቀላል ነው። በቃ በሳምንት ወይም በምንታጠብ ጊዜ ሁል ጊዜ ደረቅ ከምንታጠብ ፀጉራችን እንደዚህ አድርገን ብንታጠብ የተመረጠ ነው። ምክንያቱም ይሄ ተፈጥሮ ነው፣ ምንም የለውም። ፀጉራችንን የሚጎዳ ነገር አንዳች ነገር የለውም። የተፈጥሮ ነገር ነው እና ምንም ኬሚካል የለውም። እዛ አድርገን ተጠቅመን ብንታጠብ፣ በደረቁ ስንታጠብ ፀጉራችን ይጎዳብናል። እና እህቶቼ እንግዲህ እንደዚህ እያደረግን ሁል ጊዜ ፀጉራችንን መንከባከብ ይኖርብናል። ፀጉራችን ጌጣችን ነው። የሴት ውበቷ ፀጉሯ ነው ይባላል። እንዴት ቅስቅስ እንደሚያደርግ አናት ነው ራሱ እውነት። ይህንን አሁን እንደዚህ ከተቀባው በኋላ ቢያንስ 2 ሰዓት እንደሚመቻችሁ 2 ሰዓት፣ 3 ሰዓት ከዛ በላይም ብታቆዩ ምንም ጉዳት የለውም። ከተቀባን በኋላ እንደዚህ ማሳጅ ብናደርግ ማለት ምንጊዜም ቅባትም treatment ም ነገር ስትቀቡ ሁል ጊዜ ፀጉራችሁን ማሳጅ ማድረግን አትዘንጉ። ለምን አንደኛ ሴላችን የሞተ ሴላችን ራሱ ይነሳል፣ የመነቃቃት እንትን ይኖረዋል። ሁለተኛ የምንቀባ ነገሮች ወደ ውስጥ እንዲገባልን፣ ደም ስራችን ተንቀሳቅሶ ወደ ውስጥ እንዲገባልን ይረዳናል ማለት ነው። እንደዚህ አደርገዋለሁ። ይሄንን እንደምታዩት እንደዚህ ይሄ ወዝም ይሰጠናል ለፀጉራችን። እንደምታዩት ጨርሻለሁ ማለት ነው። ለምነቃቀልም ለምበጣጠስም በጣም ይረዳናል። እንግዲህ ፀጉር ደግሞ ሁል ጊዜ ጫፍ መቆረጥ ይኖርበታል። እስቲ እንዴት ጫፉን እንደምቆርጠው በሚቀጥለው ቪዲዮ ያሳያችኋለሁ። አሁን ይሄ እንደዚህ ተቀባሁኝ። ከዛ ከ2 ሰዓት ቆይቼ ታጠባለሁ ማለት ነው። እንደዚህ አድርጌ በዚህ ፍን አድርጌ አቆየዋለሁ። ያው የፀጉር ላስቲክ ያላችሁ መጠቀም ትችላላችሁ። ለጊዜው ይህንን ነው የምጠቀመው። እንደዚህ እፍን አደርገዋለሁ አየር እንዳይወጣ። እንደዚህ ካደረግኩ ቆይቼ እታጠባለሁ። ታጥቤ ከተመለስኩ በኋላ እናየዋለን። እንግዲህ ውድ ጓደኞቼ ፀጉሬ ታጥቤ ተመልሻለሁ ማለት ነው። የተቀባሁትን treatment ታጥቤ ያው እንደምታዩት በጣም የሚያምር ፀጉር ሆኗል ማለት ነው። ሁላችሁም እንድትጠቀሙ መክራለሁ ማለት ነው። በእውነት በጣም ትወዱታላችሁ። ምርጥ treatment ነው። እኔ እንዲምላችሁ ውጤት ስላገኘሁበት ነው። በፊት ፀጉሬ በጣም ይነቃቀል ነበረ። ይነቀላል ስባል መነቀል ብቻ አይደለም፣ እንደዚህ በቁመቱ ነበር የሚወጣ፣ አበጥሬ ሳይሆን እንደዚሁ በጣም ይወጣ ነበረ እና አሁን ግን ይህን treatment እንግዲህ በ15 ቀን አንዴ እጠቀማለሁኝ። በጣም ምርጥ treatment ነው፣ ተጠቀሙ። አሁን እንደምታዩት ያው ፀጉሬ አሁን ቅባት ብቻ ነው የተቀባሁት። እና ሌላው ምንድን ነው ልላችሁ የምፈልገው ቅባት እንደታጠባችሁ ቅባት ውስጥ ውስጡን ተቀብታችሁ በጣም ሳይደርቅ በእርጥበት እርጥብነቱን ሳይለቅ እዛው እርጥብ እንደሆነ ብትቀቡ የበለጠ ፀጉራችሁ ቅባቱን የመውሰድ ባህሪ ይኖረዋል እና በተቻላችሁ መጠን ፀጉራችሁን ታጥባችሁ አታቆዩት፣ እዛው ወዲያውኑ እንትን ተቀቡ ማለት ነው። ቅባት ተቀብታችሁ ውስጥ ውስጡን ተቀብታችሁ ማሳጅ ማድረግን አትርሱ። ይህን ለዛሬ ይህንን ነው ያዘጋጀውላችሁ። ለቻናሌ አዲስ የሆናችሁ ቀዩን subscribe የምትለዋን በመጫን ቤተሰብ እንድትሆኑ፣ በየጊዜው የምለቃቸው ቪዲዮዎችን እንድደርሳችሁ፣ ነባሮች ጓደኞቼ ደግሞ ስራዬን ከወደዳችሁልኝ like፣ share በማድረግ comment በመስጠት አበረታቱኝ። እንግዲህ በሚቀጥለው ቪዲዮ እስከምንገናኝ ሰላም ሁኑ። ሰላም እግዚአብሔር ከሁላችን ጋር ይሁን።